السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማ ወይም የሙይስራ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ክርስቲያን ወገኖቻችን ሰላም ሰላም፣ እንዴት ናችሁ ብያለሁ። ሰላምታዬ ድረስ ሙይስራን ወይም የፋጡማን ቻናል subscribe፣ like፣ share፣ comment ላደረጋችሁልኝ እህቶች ወንድሞች ከልብ አድርጌ አመሰግናለሁ ማለት ነው። ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ሆኑ ተቀላቀሉ። Share አድርጉልኝ፣ ቻናሌን like አድርጉልኝ። ቪዲዮዎች እየታዩልኝ አይደለም፣ like አድርጉት እስኪ like አድርጉት እስኪ like አድርጉኝ ማለት ነው። አበረታቱኝ። ከልብ አመሰግናለሁ ለምትከታተሉልኝ እህቶች ወንድሞች ማለት ነው። ጀዛኩሙላሁ ኸይረን ሀቂቃ ማለት ነው። ዛሬ ይዤላችሁ የመጣሁት የአንዲት እህታችንን በኩታበር አካባቢ ማለት ነው የሚገኝ ቦታ ላይ ያሰራችውን የውሃ ቧንቧ ነው ማለት ነው። ማሻላ ተባረከላህ በጣም ደስ ይላል። ይቺ እህታችን ማለት ነው። እንግዲህ ስደት ላይ ያሉት እህቶች ወንድሞቻችን ጀግና ጀግና እህቶች ወንድሞች አሉን ስደት ላይ ማለት ነው። ስደት ብዙ ነገር አስተምሮናል። ስደት ብዙ ነገሮችን ማለት ነው ብዙ ነገሮችን አድርጎልናል። ክፍተቱ እንዳለ ሆኖ ማለት ነው። ስደት ሳይከፋን ቀርቶ አይደለም። በስደት ሀገር ላይ ሆነን ሳይከፋን ቀርቶ አይደለም። ሳንከፋ ቀርተን አይደለም እንደዛ ምለው ማለት ነው። ግን ትምህርት ቤት ያላስተማረን ራሱ ስደት ላይ ብዙ ነገሮችን ተምረናል ማለት ነው። ብዙ ነገሮችን አሳውቆናል። አልሐምዱሊላህ ይሁን ክፍተቱ እንዳለ ሆኖ እንዳልኳችሁ አልሐምዱሊላህ እንደምታውቁትም ማለት ነው። ከጎንዮሹ ደግሞ ብዙ መልካሙ ያለበት ነው። ይሁን አልሐምዱሊላህ እንደዚህ አይነት አሰርተን ወይም ደግሞ እህቶቻችን ወንድሞቻችን ሰርተው ሲያዩ አልሐምዱሊላህ ስንቶቹ መስጊዶች ናቸው የተገነቡት፣ ስንቶቹ ውሃ ያጡ እንደዚህ ውሃ እንደዚህ ከከርሰ ምድር አስወጥተው ለማህበረሰቦቹ ለተቸገረ ማህበረሰብ በተለይ ማለት ነው ለየቲሞች ስንት ነገር ድጋፍ የሚያደርጉ እህቶችን አላህ ስብሓነ ወተዓላ ይደግፋቸው። አላህ ስብሓነ ወተዓላ መልካም ስራቸውን ይቀበልላቸው ማለት ነው። መልካምነት ምንጊዜም ለራስ ነው እና ይቺ እህታችን ማሻላ ተባረከላ ያስቀናል። ወላሂ አላህ ይጨምርላት። አላህ ስብሓነ ወተዓላ እኔ እንጃ ትዳርም ከሌላት አላህ ስብሓነ ወተዓላ ትዳር ይስጣት፣ ካላትም ትዳሯን ሁሉ ህይወቷን ሁሉ እስከ ዘላቂው እስከ ጀነተል ፊርደውስ አላህ ስብሓነ ወተዓላ ያሳምርላት፣ ያድርግላት፣ የድሎት ኑሮ ያኑራት ማለት ነው። እኔ ወላሂ አላቃትም፣ ግን በጣም ደስ ስላለችኝ ነው ማለት ነው። እና ማሻአላ አላህ መልካም ስራዋን አላህ ይውደድላት፣ አላህ ይቀበላት። መልካምነት ለራስ ነው እና ስለዚህ እንደዚህ በቃ ሰዎች ሳያቁን የሚያወሱን መልካም ስራን አላህ ይውደድላቸው። እንደዚህ ያረገችው እንደዚህ ያረገው ሰው አላህ ይውደድለት የምንባል ያርገን። ወላሂ መታደል ነው። አሁን ይቺ እህታችን እንደዚህ ያስደረገችውን እንደዚህ አድርጋ ያሰራችውን አናቃትም፣ የማህበረሰቡ አያቃትም፣ እዛ አካባቢ ያሉት አያቋትም። ግን ማሻላ ተባረከላ የአረብ ቤትን ስራ ታውቃላችሁ፣ አብዛኛው ያውቃል። ስንት መጽዋዕትነት ከፍላ ከእድሜዋ ከጊዜዋ ስንት ነገር ይህንን እንግዲህ ሱብሃንአላህ እንደዚህ አድርጋ አሳምራላችኋለች ማለት ነው። ከከርሰ ምድር አስወጥታ እስከሚጠጣ እስከዚህ ድረስ ማለት ነው። ማሻአላህ ተባረከላ በጣም ደስ ይላል ማለት ነው። እና ቀጣይ ቪዲዮውን ተመልከቱት ማለት ነው። በጣም ያስደስታል ማለት ነው። ይህን ያክል እኔ ካወራኝ ቪዲዮ እንዳይረዝምባችሁ እስከዚህ ድረስ ይበቃኛል። ያልተዘመረላቸው ያልተነገረላቸው እህቶች ወንድሞች በስደት ላይ ዓለም ያሉትን አላህ ይጠብቃቸው። አላህ እንደዚህ በመልካም ስራቸው ያውሳቸው። ዱንያም ላይ አኼራም ላይ አላህ መልካም ስም ይስጣቸው። ዱንያ ላይ በመልካም የተወሳ መቼም አኼራም ላይ መልካም ነው። መልካሙን ሁሉ ይግጠማት። ለእህታችን ዱአ አድርጉ። እኛንም አላህ ልባችንን እንደዚህ ሩህሩህ ገር ያደርግልን። መልካም ስራዎችን አላህ ሱብሓነሁ ወተዓላ ያግራልን። መልካም ስራዎች አላህ ሱብሓነሁ ወተዓላ ሲያገራቸው ብቻ ነው አላህ ያግራልን ማለት ነው፣ መልካም ስራ ለመስራት እና በጣም ያስደስታል። የዚች የእህታችን ስራ በጣም የሚያስደስት ስራ ነው ማለት ነው። ማሻላ ተባረከላ። አላህ ይጨምርላት፣ አላህ ይቀበላት። ሰደቃቱ ጃሪያ ነው ያደረገችው እህታችን።
እንደዚህ አይነት ስራዎችን ለመስራት ዝግጁ የሆናችሁ የምታቁኝ በዋትስአፕ አናግሩኝ ማለት ነው። መልካም ፈቃዳችሁ ከሆነ የተጀመረ መስጂድ አለ። እንደዚህም ደግሞ እራሳችሁን ችላችሁ ውሃ ማስወጣት ማስገንባት የምትችሉ እህቶች ወንድሞች ካላችሁም፣ እንዲሁም ደግሞ የተጀመረ መስጊድም አለ። እሱም ደግሞ ራሱን ችሎ መብራት ቆጣሪ ይፈልጋል ማለት ነው። መብራት ማስገባት የሚችል ካለ ነገ አላህ ሱብሓነሁ ወተዓላ ቀብሬን ኑር ሊያደርግልኝ ቀብሬን ላያበራልኝ ብላችሁ ነይታችሁ ማስገባት የምትችሉ እህቶች ወንድሞች ካላችሁ አናግሩኝ እላችኋለሁኝ። እስከዚህ ካወራሁኝ የእህታችንን ያሰራችውን መልካም ስራዋን እይውላት ማለት ነው። ቪዲዮውን ጋብዛችኋለሁ። እኔ እስከዚህ ካወራሁኝ ይበቃኛል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እሙ ይስራ ቻናል like፣ subscribe፣ share አድርጉልኝ ኢንሻአላህ። ጀዛኩሙላሁ ኸይር።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የዳሩል ሂጅራ በጎ አድራጎት ድርጅት እህቶቼ እንዴት ናቸው? አልሐምዱሊላህ። እንግዲህ ዛሬ በውዷ የዳሩል ሂጅራ በጎ አድራጎት ድርጅት እህት አባላችን በሆነችው እህታችን አማካኝነት የተቆፈረውን ሙሉ ጉድጓድ ላሳያችሁ ነው። ሐቂቀተን እንግዲህ እዚህ ጎኔ የኩታበር ወረዳ የውሃና ፍሳሽ ዋና ኃላፊ ወንድማችን ቡሽራ አለ። እንግዲህ አላህ ጀዛውን ይክፈለው። ቦታውን በማመላከት በምንያስፈልጉን ነገራቶች ከጎናችን ሆኖ እንዲሁም ደግሞ ይሄ ውሃ ከመጀመሪያው ጀምሮ ከከርሰ ምድር ተቆፍሮ እስከሚወጣ ድረስ ይህንን አግዞን እንግዲህ አልሐምዱሊላህ ዛሬ ወደ ማጠናቀቁ ደርሰናል ማለት ነው። እህታችን እጅግ በጣም ደስ የሚል ስራ ነው የተሰራለን። አላህ ጀዛሽን ይክፈልሽ። ይሄ የምታዩት እንግዲህ ቧንቧዋ ታታች ምናልባት ውሃው ምንጩ ወደ ላይ ከአቅም በላይ ቢሆን ጋኑ እንዳይፈነዳ ማስተንፈሻ ነው ማለት ነው። ይሄ ደግሞ ታች ጋር የምትመለከቷቸው ደግሞ እነዚህ ሁለት ቧንቧዎች አንዱ እዚሁ አካባቢ ላለው ለ50 ገበሬ ነው፣ ትንሸኛው ከላይ በኩል ያለው ማለት ነው። ያኛው ደግሞ ሌላኛው ሁለተኛው ቧንቧ ደግሞ ተለቅ ያለው እዚህ የተቀበረው ወደ ታች ለሚፈሰው ከ1500 እስከ 2000 ለሚሆነው ገበሬ በደንብ እንትኑ ከተዘረጋ በኋላ ብረቱ ታች ጋን አለን፣ እሱን አሳያችኋለሁ። ከዛ ጀምሮ ከጋኑ ወጥቶ ወደ ታች የሚሄደው ጋር እዛ ጋር የሚገናኝ ነው ማለት ነው። አልሐምዱሊላህ እህታችን እንኳን ደስ አለሽ። እስኪ ያለውን የቦዩን ሂደት የተቀበረውን እና ጋኑ ጋር የገባውን እናሳያችሁ ማለት ነው።
تحاصرنا الهموم ولا تبالي، هموم مستطيرات ثقال، تهاجمنا المفاتن كل حين، وتهلكنا مسائلها العضال. ننادي حين تختلق الحنايا.
ጠይብ እንግዲህ ውድና የተከበራችሁ የዳሩል ሂጅራ በጎ አድራጎት አባላት እህቶቻችን፣ እንዲሁም ደግሞ ይህንን ውሃ ያስቆፈርሽልን እህቴ እንግዲህ ከላይ ከከርሰ ምድር ተቆፍሮ የመጣው ውሃ ከዋናው በብረት መልክ እዚህ ጋር ከመጣ በኋላ ይሄ ተቆፍሮ የተሰራው ዋናው ጋኑ ነው። ይሄ እንግዲህ ከላይ የመጣውን ውሃ እዚህ ጋን ውስጥ ያስገባል። እንደምታዩት ባለሙያዎቹ እዚህ ጋን ጋር ከላይ ያለውን ውሃ እዚህ የተሰራው ጋን ጋር ለማገናኘት የውሃ ልማት ባለሙያዎች ስራ እየሰሩ ነው። እጅግ በጣም ያስደስታል። አልሐምዱሊላህ። ለምንድን ነው ይሄ ጋን በዋናነት የሚያስፈልግበት ዋናውና ትልቁ ምክንያት ከላይ ውሃው ተጠራቅሞ መጥቶ እታች ወደታች የምትመለከቱት ከ1500 እስከ 2000 አካባቢ ለሚጠጉ አባዋራዎች ከዚህ ጀምሮ ወደፊት አሳያችኋለሁ ያለውን ሁኔታ ወደ 300 ሜትር አካባቢ መንደሮቹ ለመድረስ ወደ 300 ሜትር አካባቢ የሚሆን ጎማ ተዘርግቷል ማለት ነው። ይሄ የሆነው ምንድነው? እዛ አካባቢ ያለው ማህበረሰብ ይህንን ከ1500 እስከ 2000 የሚጠጋውን የከተማውን ማህበረሰብ ተጠቃሚ ያደርጋል።
እጅግ በጣም ለየት የሚያደርገውና ደስ የሚለው ነገር ይሄ ውሃ በመብራት አይደለም የሚሰራው። መብራት ሄደም አልሄደም የሚያቋርጠው ነገር የለም። ሁልጊዜም ቢሆን ውሃ መብራትም ቢሄድም ባይሄድም ይህን እዚህ ያለውን እዚህ ዙሪያውን ያለው የገጠሩ ማህበረሰብ 50 አባወራና ታች ጋር ያለውን ደግሞ ያሳያል። ቡሼ የተሰማህን እስኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ይሄ ምንጭ ስናሰራው እንደ ቀላል ነው የጀመረው። አሁን ላይ ግን ብዙ የማህበረሰብ ክፍሎችን ችግር የሚፈታ ነው። እዚህ አካባቢ ቢያንስ 50 የሚሆኑ አባወራዎች ከብትንም ሰውንም ልብስ ማጠቢያንም የያዘ እዚህ ጋር ላይ ይጠራቀማል። ከዛ በኋላ ትርፉ ውሃ እንደገና ደግሞ ወደ ታች የከተማው ማህበረሰብ መብራት በሚሄድበት ሰዓትም ሆነ መብራት ባለ ሰዓት ውሃ የሚቸግራቸው እነዚህ ከፍ ከፍ ያሉ የሚታዩ ነገሮች እነሱን ተጠቃሚ የሚያደርግ ትልቅ የንጹህ መጠጥ ውሃ ነው የተሰራው። እንግዲህ ይህንን ፈንድም አፈላልጎ ያመጣልንን በአላህ ስም ምስጋና እናቀርባለን። ለየማይቋረጥ ሰደቃ ለንጹህ መጠጥ ውሃ ብለው እህታችን ይህንን በማሰራቷ በኩታበር ከተማ ሕዝብ ስምና በ05 ቀበሌ ማህበረሰብ ስም በአላህ ስም